የመጀመሪያዬ ፍቅር ካወልኩብሽ ነበር የኔ ምኞት ከአንቺ ጋር ለማርጀት ፍቅርዬ አለ እኮ አብርሽ። ኧረ ተይ ቀለሟ ተይ ተይ፣ ዜማውንም ግጥሙንም አዛብተሽዋል። ምን እኔ ማዛባት ይገርማችኋል። የኔ ግጥምና ዜማ ማዛባት ስንቱ ተዛብቶበት አይደለ እዚህ እየተዝረከረከብን ያለው ማለት ነው። ለማንኛውም አብርሽ እንግዲህ እንደዚህ በዘፈነበት፣ ስለ ፍቅር በዘፈነበት ፍቅርዬ አንድ comment ሰጥተው ነበረ ማለት ነው። ብዙዎቻችሁ ስለምትወደው ስለምታፈቅረው ነው comment የጻፈችለት እያላችሁ ነበር ማለት ነው። ለማንኛውም ለእናንተ በደንብ አድርጌ ልነግራችሁ ፈልጋለሁ ማለት ነው። አንድ ሰው ሊጠቀምባችሁ ሲፈልግ ማለት ነው እናንተ መልሳችሁ ትጠቀሙበታላችሁ ማለት ነው። ያ ማለት ሴትነታችሁን ዝቅ አድርጋችሁ፣ ማንነታችሁን ዝቅ አድርጋችሁ ሳይሆን ራሳችሁን አስጠብቃችሁ ትጠቀሙበታላችሁ ማለት ነው። ለማንኛውም ምን አገባሽም ስትሉኝ እንደነበራችሁ ለእናንተም በደንብ አድርጌ እረግጣችኋለሁ ማለት ነው። ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር። አረ ቀለሟ ለመርገጥ subscribe እና like share ትጠይቂያለሽ እንዲህ? ወድጄ ነው፣ በግድ እኮ ነው። እና ብቻ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ያው ይቅርታ ተመላልሼባችኋለሁ። ምንም ማድረግ አይቻልም። ብቻ እናንተ ምንድን ነው ቀለምዬ ብትመላለሽን ግድ የለም ለነገሩ ብቻ like እናደርግሻለን እያላችሁ እያጽናናችሁ like አድርጉልኝ። በቃ ምንም ማድረግ አይቻልም እንዲህ like አድርጉልኝ። እንደዚህ ራስ ምታት የሆነ ነገር እየመጣብን እንደዚህ እኛ ሴቶችን፣ እኛ ሴቶች እህቶቻችንን እንደዚህ የሚያረክስ ነገር ምናምን ሲመጣብንማ እንመላለሳለን። ስለዚህ like አድርጉ። እናንተ ምን ይመስላችኋል እንዴ? እያንዳንድሽ ዘፈን እያወጣ ቀለሟ እንዴት ነው? የእኔ ድምፅ እንዴት ነው? በሙዚቃ መሳሪያ ቢታገስ አይሆንም? የመጀመሪያዬ ፍቅር ሀሁ ያልኩብሽ ነበር የኔ ምኞት ፍቅርዬ ከአንቺ ጋር ለማርጀት አላካ። አይ አብርሃም አለ አልሆነም እኮ፣ እኔ ልሙት አልሆነልህም። ምን ዋጋ አለው በለህ ነው አንተ ዘረጦ ማለት ነው። ምን ዋጋ አለው? አይ ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ፣ አይ አብርሃም ምን ዋጋ አለው የሚለው ደግሞ መድገም አለብን ማለት ነው። ለማንኛውም ውዶችዬ፣ ለማንኛውም ሩታ ቀይ ስትሰጠው ጋሽ አብርሃም ወይም ደግሞ አቶ አብርሃም አልፈልግም ስትለው ወደ ዳኒ ሸብለል ስትልበት ማለት ነው። ያው ወደ ዳኒ ስላችሁ ደግሞ ዳኒን አፍቅራለች ያልኳችሁ እንዳይመስላችሁ አንዳንድ ዘረጦች ማለት ነው። በቃ የእሱ ነገር ስላላማራት በቃ ከጽጌ ጋር እሸሼ ገዳሚ ሲል ወደነ ሜሪ ወደነ ዳኒ ስትሄድ ማለት ነው። እንግዲህ እሱም ፍቅርን ጠቀስ ሲያደርጋት በሰርግ ቤት እኔ እኮ የገረመኝ እኮ የፍቅርዬ መከታ ፉአድ ገልመጥ አላደረገው መሰላችሁ? ቪዲዮን በደንብ አድርጋችሁ ደጋግማችሁ እዩት። ገልመጥ አደረገው እኮ ሸበላው ፉአድ ማለት ነው። ሸበላው ፉአድ ይህኔ ግብ ግብም አለ ከካሜራ በስተጀርባ ማለት ነው። እኔ የምለው እንግዲህ ዛሬ ላይ ያው አብርሽ እኮ ብዙን ጊዜ ማለት ነው፣ እውነቴን ነው የምላችሁ፣ አዳዲስ idea ዎች እያመጣ እንዲረሳ አይፈልግም። በቃ ሁሌ አብርሽ አብርሽ እንድንለው እንድናስታውሰው ነው የሚያደርገው ማለት ነው። አዳዲስ idea ዎች ስለምታመጣ ደስ ይለናል እኛ። ነገር ግን ደግሞ ይሄ በሴት ልጅ ላይ እየቀለዱ ማምጣት ግን ተገቢ ነው ብዬ አላስብም። ብዙውን ጊዜ አብርሽ የምሰራቸው ስራዎች ማለት ነው እናውቃለን። በሩታ ላይ ያጠነጠነ፣ በሩታ ላይ፣ በሴት ላይ ማለት ነው። ከዚህም በፊት በፍቅር ላይ ያጠነጠነ ነገር ነበር የምሰራው ማለት ነው። ፍቅር ትታኝ ሄደች፣ ፍቅር እንደዚህ እያለገችኝ፣ አሁን ደግሞ አሁን ሩታ ትታህ እንደሄደች እና ፍቅር እንዳገረሸብህ አይነት የመጀመሪያዬ ፍቅር ሀሁ ብዬ የጀመርኩብሽ ምናምን ነገመሌ ብለህ ስትመጣ እንግዲህ እሷም እንድትጠቀምባት እንዳሰብክ ስላሰበች one day አለች በእንግሊዝኛ ማለት ነው። አይ ፍቅርዬ፣ የኔ ጨረቃ፣ የኔ ፈንዲሻ ፍቅርዬ ማለት ነው። የኔ ቆንጆ እንዴት እንደምወዳት እውነቴን ነው የምላችሁ። እና one day ሁሉንም ነገር ይስተካከላል አለችና one day one day የሚለው ያዙልኝ በቀይ እስክሪብቶ ነው እንደ የምታሰምሩበት ማለት one day አለችና ከዛ ይስተካከላል አለችው ማለት ነው።
One day የሚለው ግን ምናልባት በእንግሊዝኛ ስለሆነ ያው የማይገባችኋል። አንድ ቀን ለማለት ፈልጋ ነው። አንድ ቀን ሁሉንም ይስተካከላል። አያችሁ አይደለ? እሱ በእሷ ስም ተጠቅሞ የሆነ social media ው ለማንጫጫት ተነጋግረው ነው ምናምን፣ ብዙዎቻችሁ ተነጋግረው ነው ምናምን ትላለ። አዎ በደንብ አድርገው ተነጋግረው ነው፣ በደንብ ማለት ነው። ነገር ግን ምንድነው አሁን ሺ ጊዜ ቢነጋገሩ ምንድነው ይሄ የሚያስተላልፈው መልእክት ማለት ነው? ይህ ዕቃቃ ጨዋታ መጫወት ማለት ምን አይነት መልእክት አለው? ሚስቴ ምናምን እያልክ እንደ እኮ እኔ አፌ ከፍቼ ራሱ ስናገር እኮ ብዙዎቹን የማስቆጣ እየመሰለኝ እንደው ቁጥብ እያደረግኩ ነው የምናገረው ማለት እየተቆጠብኩ ማለት ነው። እውነቴን ነው የምላችሁ። እኔ መናገር ብፈልግ ብዙ የምናገራቸው ነገር አሉኝ። እኔ ዛሬ ላይ ራሱ ተናግሬ ብዙ ነገር የምላቸው ነገሮች ነበሩ ማለት ነው። ስለዚህ እሱ በእሷ ላይ ለመስራት ሲፈልግ እሷም በእሱ ላይ ድራማ ሰራችበት። በምን? በ comment ማለት ነው። ከዛ መልሶ ደግሞ ምን አደረገ እሱ? እንደምታዩት እዚች ጋ የሚያለቅስ አሻንጉሊት ላከላት ማለት ነው። አይመጃጃል አይመጃጃል። አብርሽ አንዳንድ ጊዜ እኮ ለራስህን ክብርም የለህም። እውነቴን ነው የምልህ አብርሽ፣ ለራስህን ክብርም የለህም፣ ለ audience ኦችህም ክብር የለህም፣ ለቤተሰቦችህም። ለቤተሰቦች ስለ ለ audience ኦች አይደለም፣ audience ኦች ራሱን የቻሉ ይሆኑና ቤተሰቦች ለ family በቃ ክብር የለህም ማለት ነው። እንደዚህ አይነት የወረደ ጅላጅል ስራ ማለት ነው። ሁላቸውም እያዩት ነበረ። ሙቤ ራሱ እንዴት አጮልቆ እያየው እንደዚህ ሲያደርግ ማለት ነው። እንዲህ ጠቀስ ሲያደርጋት ማለት ነው። አቤት መጃጃል፣ አቤት መጃጃል። ደግሞ ምናገባሽ አብርሽ is king፣ king ያድርጋችሁና እኔ እኮ ሴቶች ናቸው የሚገርመኝ ነገር እንደዚህ አይነት comment የምትሰጡ ሴቶች ናቸው። ምንድን ነው ይሄ king የሚያስብለው ነገር ማለት ነው? ሴት ልጅን ዝቅ እያደረጉ ከሚስትን ቁጭ አድርጎ ከሌላው ይሄ የባለፈ ምን እንደሆነ ታውቃላችሁ? አሁን እዚች ጋር ምን ለመንካት እንደሆነ ታውቃላችሁ? ከዚህ በፊት ዳኒ እንትና ሩታ ፍቅረኛ የነበረች ምናምን ብሎ ነበር አይደለም? አሁን በዛን ሰዓት እሱ ተነስቶ መጥቶ እንግዲህ በሩታ ላይ ብዙ ነገር እያደረገ ነበረ። አሁንም እንግዲህ ወደ ፍቅር ሄዶ እኔ አንዳንዶች ጅሎች እኮ ፍቅርም የምትሰድቡ ትኖራላችሁ ብዬ አስባለሁ። ፍቅርን እንዳትነኳት፣ ገባችሁ አይደለ? ፍቅር እንዳትነኳት። ሆን ብሎ አብርሽ ራሱ ያደረገው ነገር ነው ይሄ፣ ሆን ብሎ ማለት ነው። ህዝቡን ለማንጫጫት፣ ሚዲያውን ለማንጫጫት ማለት ነው። እኛ እኮ እውነቴን ነው የምልህ አብርሽ ማለት ነው። እንደዚህ ሴቶችን ዝቅ የሚያደርግ ስራ ባትሰራ እኮ፣ ጥሩ ስራ ሰርተህ ብትመጣ እኮ እኛ እኮ አንተን ከመጥራት እኮ ወደኋላ ብለን አናቅም። ለሰከንድ ራሱ ረስተንህ አናቅም። እንዴ እኔ እኮ ምን ብዬ ልናገር? እንዴት ነው የምንረሳ? አንተ እኮ ማለት እኮ የገቢ ምንጫችን ነህ። ስለዚህ ረስተንህ አናቅም ነበረ። ምን አለበት እንደዚህ ባትጃጃልብን ማለት ነው። የመጀመሪያዬ ምን ይላል? ትላንትና በምንድነው መዝሙር ሰው ዝም ሲል ሲንጫጫ ምናምን ይመስለኛል ምናምን ምናምን ብለህ መጣ። ዛሬ ላይ ደግሞ የመጀመሪያ አይጋጭብህ። ትላንትና መዝሙር ዛሬ ዘፈን ማለት ነው። እኔ ጀግና ናት ፍቅር፣ ጀግና ናት ጎበዝ ማለት ነው። እንዲጠቀሙባት እንትን አላለችም፣ እሷም እንድትጠቀም ነው ያደረገችው ማለት ነው። ጀግና ማለት ነው። ጎበዝ ናት። እውነቴን ነው የምላችሁ። እሱ ጠቀስ ያደረገበት ለሙዱ ነው። ይሄን ቪዲዮ ደግሞ የያዘው ማለት ነው። ይሄን ቪዲዮ የለቀቀው ደግሞ የሰሞኑ የጥምቀት ዕለት የወጣባቸው ቪዲዮ እሱን ለማረሳሳት ሲል ነው በእሷ እንትን ተጠቅሞ የመጣው ማለት ነው። ግን አይደለም። በቃ ለሴት ልጅ ክብር ይኑርህ፣ በሴቶች ላይ አትነግድ። አከተመ። በመጀመሪያ በፍቅር ላይ፣ አሁን ደግሞ በሩታ ላይ ማለት ነው። እኔ እውነቴን ነው የምላችሁ። እኔ በአናታችሁ ተተከሉ ቅር የሚላችሁ ካላችሁ ማለት ነው። ቀራሬ እዛው ድገሙበት ማለት ነው። ሰላማችሁ አላህ ያብዛልኝ።